ሳምንቱን በታሪክ ወደ እናንተ ከምናደርሳቸው ዝግጅቶች መካከል የዛሬው ሳምንቱን በታሪክ የሚያስታውሰን የስልሳዎቹ ግድያዎች 50ኛ ዓመትን የተመለከተ ዝግጅት ወደ እናንተ ልናደርስ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ይህ ስያሜውን ያገኘው በሁለት ምክንያት ነው። የመጀመሪያውና ዋናው የተገደሉ ሰዎች 60 በመሆናቸው ነው ይባላል። ሁለተኛው ደግሞ ዘመኑ በ1960ዎቹ መሆኑ ነው። ይህ ክስተት በጥቅሉ በተለምዶ የስልሳዎቹ ግድያ እየተባለ ይጠራል። የተገደሉት ሰዎች ሲቆጠሩ ግን 59 ናቸው የሚሉ የታሪክ ጸሐፊዎችም አሉ። ሆኖም ግን ቁጥሩን በማጠጋጋት ይመስላል ስልሳዎቹ እየተባሉ የሚጠሩት ማለት ነው። በሌላ መረጃ ስናየው ደግሞ የተገደሉት 60 ብቻ ሳይሆኑ ወደ 80ዎቹ የሚጠጉበት እድል እንዳለም በሌሎች ሰነዶችና መረጃዎች መረዳትም ይቻላል። በዛሬው ሳምንቱን በታሪክ አምዳችን 50ኛ ዓመታትን ወደ ኋላ መለስ ብለን በዚህ ሳምንት ሂዳር 14 ቀን ማለት ነው 1967 ዓ.ም በደርግ መንግስት የተፈጸመውን የስልሳዎቹን ግድያ እናስታውሳለን። እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። ለሺህ ዘመናት የኖረውን ንጉሳዊ ስርዓት በመጣል አዲስ አብዮት የፈጠረው ወታደራዊ የደርግ መንግስት ሙስናና ሌብነትን አጥብቆ በመጸየፍ ከምንም በላይ ደግሞ በቆራጥ አገር ወዳድነቱ ስርዓቱን የታገሉት ጠላቶቹ ሳይቀር ይመሰክሩለታል። ባላባት በሚል ኋላ ቀር አስተሳሰብ የጌታና ሎሌ ስርዓት የነበረበትን ገርስሶ መሬትን ለአራሽ ገበሬ በመስጠቱ በድሃው ማህበረሰብ ሲመሰገንም ኑሯል። በእነዚህ ሁሉ ጥሩ ስራዎቹ ውስጥ ግን ስሙ በመጥፎ እንዲነሳ ያደረጉት ጥቁር ታሪኮች አሉት። ከነዚህ የደርግ ታሪኮች አንዱና ዋነኛው ደግሞ የስልሳዎቹ ጀነራሎችና ከፍተኛ ባለስልጣናት ግድያ ነው ብሎ መናገር ይቻላል። አብዮት ልጆቿን በላች እየተባለም እንደሚገለጸው ሁሉ የዚህ የታሪክ ክስተትም ይኸው ነው ማለት ይቻላል። ክስተቶቹን ለማስታወስ የፍስሐ ያዜን የኢትዮጵያ የ5000 ዓመት ታሪክ ቅጽ 2 መጽሐፍ፣ አዲስ ዘመን ጋዜጣ የተለያዩ ዓመት እትሞችንና የሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ መጽሐፍ ምንጮችን መጥቀስም ይቻላል። ለዚህ በርካታ ማስረጃዎች እዚህ መጽሐፎችና እነዚህ ሰነዶች በሰፊው ስለሚገኝ ማለት ነው። ጀነራል አማን ሚካኤል አንዶም የደርግ ሊቀመንበር ሆነው ከተሾሙ ጊዜ ጀምሮ በደርጉ አባላት መካከል መስማማት አልነበረም። ይባስ ብሎ ወደ ለየለት ስድድብና አተካራ ውስጥ ገቡ። ሻለቃ መንግስቱ ኃይለማርያምም ስለ ጀነራል አማን ጉዳይ ለመወያየት የደርጉን አባላት ሰበሰቡ። ከዚሁ ጎን ለጎንም ከአንደኛው ብርጌድ ስድስተኛ ክፍለ ጦር የተውጣጡ ወታደሮች ጀነራል አማንን በቁጥጥር ስር እንዲያውሉ ቢታዘዙም እንዴት አማንን በሚያህል ጀግና ላይ አፈሙዝ እናነጣጥራለን አናደርገውም ብለው እምቢታቸውን ገለጹ። በዚህ ምላሽ ክፉኛ የደነገጠው ደርግ ጦሩ አፈሙዙን ወደ ደርግ ሊያዞር እንደሚችል ስጋት ቢገባውም የመጣው ይምጣ በማለት በቅርብ የተገኙ የደርግ ጥበቃ ኮማንዶዎችን ከጥቂት የቡድን አባላት ጋር በማጣመር በሻለቃ ዳንኤል አስፋው መሪነት ወደ ጀነራል አማን መኖሪያ ቤት ላከ። ጀነራል አማን እጅ እንዲሰጡ ቢጠየቁም ፈቃደኛ ባለመሆናቸው ከነ ሻለቃ ዳንኤል ጋር ተኩስ ገጥመው የተወሰኑትን ገድለው በመጨረሻ ግን ተገደሉ። ከደርግ አባላት ጋር ስብሰባ ተቀምጠው የነበሩት ሻለቃ መንግስቱ ኃይለማርያም የጀነራሉን መገደል ሲሰሙ አጀንዳውን በቁጥጥር ስር ወዳሉ የንጉሠ ነገሥቱ ባለስልጣናት ጉዳይ አዞሩት ማለት ነው። እርሳቸው ግን በደርግ አባላት ተገድጄ ነው አጀንዳውን ያነሳሁት ሲሉም ይናገራሉ። አማን አንድ ወታደር ነው። የእርሱ ጉዳይ ትልቅ አጀንዳ አይደለም። ይልቅ የእነዚያን ደም መጣጮች ጉዳይ ዳር ሳናደርስ ከዚህ አዳራሽ አንወጣም ያሉት ንዑስ የደርግ አባላት ደርግ በቁጥጥር ስር የዋላቸው የቀዳማዊ አፄ ኃይለ ሥላሴ መንግስት ባለስልጣናት ስማቸው እየተጠራ በለው ይገደል ይሙት በሚል የወታደሮች ፍርድ የስብሰባው አዳራሽ ድብልቅልቁ ወጥቶ እንደነበር ታሪክ ይናገራል። ብዙዎችን አስገርሞና አሳዝኖ የነበረው በለው ይገደል ይሙት ሲሉ የነበሩት ንዑስ የደርግ አባላት ብዙዎቹን ታሳሪዎች በስምም በመልክም የማያውቋቸው መሆኑ ነው። በእርግጥ ብዙዎቹ ታሳሪዎች በሙስና የነቀዙ ግለሰቦች እንደነበሩ የታሪክ ጸሐፍት ያስረዳሉ። ነገር ግን ለኢትዮጵያ ሀገራቸው የደከሙ እንደነ አክሊሉ ሀብተወልድ ያሉ ብርቅዬ ሰዎችም ከታሳሪዎቹ መካከል እንደነበሩም ይኸው ታሪክ ከትቦት አልፏል። በሙስና የነቀዙት ግለሰቦች ክስም ቢሆን ጉዳያቸውን ለመመርመር በተቋቋመው መርማሪ ኮሚሽን በኩል መጣራት ይገባው ነበር የሚሉ ብዙዎች ናቸው። እንግዲህ በዚህ አይነት አሳዛኝና አስደንጋጭ ውሳኔ 52 የቀዳማዊ ኃይለ ሥላሴ መንግስት ባለስልጣናትና 8 የደርግ አባላት ባለስልጣናት ሞት ተፈረደባቸውና ተገደሉ። በነገራችን ላይ ኮሎኔል መንግስቱ ኃይለማርያም ትግላችን በሚለው መጽሐፋቸው ላይ ስለ ጀነራል አማን ሚካኤል አንዶም በሚያትተው ርዕስ ጥፋቱን ወደ ጀነራሉ ወስደውታል። እርሳቸው የሚሉት ጀነራሉ ኤርትራን ለማስገንጠል ሲያሴሩ ደርሼባቸዋለሁ ነው የሚሉት። በአንድ ስብሰባ ላይም ኤርትራን ለማስገንጠል እንደሚሰሩ በግልጽ የተናገሩት ነው ብለው የጀነራል አማን ሚካኤል አንዶም ንግግር በጽሁፋቸው ላይ በጥቅስ ውስጥ አድርገው አስፍረውታል ማለት ነው መንግስቱ ኃይለማርያም። ያም ሆነ ይህ አብዮት ልጆቿን ትበላለች የሚለው እውን ሆኖ የጦር ልምድ፣ የዲፕሎማሲ ልምድና የፖለቲካ ልምድ ያላቸው ሁሉ የአብዮቱ ሰይፍ አረፈባቸው ማለት ነው። የአብዮቱ ሰለባ ሆኑ። እነዚህ 60 የጦር መኮንኖችና ከፍተኛ ባለስልጣናት የተገደሉት በተለያየ ምክንያት ነው። ኃይላቸውን ከሕግ አግባብ ውጭ ተጠቅመዋል በሚል ውንጀላ የተገደሉ ባለስልጣናት ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድን ጨምሮ 17 ናቸው። ስልጣናቸውን ከሕግ አግባብ ውጭ ተጠቅመዋል በሚል ውንጀላ ደግሞ 34 ባለስልጣናትና የጦር መኮንኖች ተገድለዋል። አብዛኛዎቹ የጦር መኮንኖች ናቸው። የእርስ በርስ ጦርነት ለመቀስቀስ በተሸረበ ደባና ታላቁን የለውጥ እንቅስቃሴ ለመግታት በተደረገ አሻጥር በሚል ደግሞ 5 የተገደሉ ሲሆን 3ቱ ካፒቴን ናቸው። ለመስሪያ ቤት የተገባን ቃል ኪዳን ባለመጠበቅና በጦር ኃይሉ ውስጥ ክፍፍል ለመፍጠር ሙከራ ማድረግ በሚል ውንጀላ ደግሞ ጀነራል አማን ሚካኤል አንዶምን ጨምሮ 3 ሰዎች ተገድለዋል። ጸሐፌ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ በደርግ ታጣቂዎች ከመገደላቸው ቀደም ብለው በዕለቱ ህዳር 14 ቀን 1967 ዓመተ ምህረት ማለት ነው እንዲህ ብለው ተናግረው ነበር። እኛን በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበላለን። ከዚያ በኋላ ኢትዮጵያ ከድህነት ወጣች ወይ የሚለው ለታሪክ ፍርድ የምንተወው ጉዳይ ነው። ባለስልጣናቱ የተከሰሱበት ጉዳይ ሳይነገራቸው ክስ ሳይመሰረትባቸው ለወራት በእስር ቆይተዋል። ህዳር 14 ቀን 1967 ዓ.ም ግን የደርግ አባላትና ንዑስ ደርግ በመባል የሚታወቁ በታላቁ ቤተ መንግስት ተሰበሰቡ። በስብሰባው የደርጉ ተቀዳሚ ሊቀመንበር ጀነራል አማን አንዶም ግን አልተገኙም። በባለስልጣናቱ ላይ አንዳችም ክስ ሳይመሰረትባቸው ደርግ ራሱ ከሳሽ ራሱ ፈራጅ ሆኖ ስልጣኑን ተጠቅሞ በዚህ ቀን በስብሰባ የግድያ ውሳኔ አሳለፈባቸው ማለት ነው። በስልሳዎቹም የቀድሞ ባለስልጣናት ላይ የግድያ እርምጃው የተወሰደው ከርቸሌ ተብሎ በሚታወቀው እስር ቤት ግቢ ውስጥ ሲሆን አስከሬናቸውም እዚያው እንዲቀበር ተደርጎ ዘመድም እንዳይጠይቅ ተከልክሏል ማለት ነው። በዚህ እርምጃ ሁለት ጠቅላይ ሚኒስትሮችን ጨምሮ አገር ገዢዎች፣ የካቢኔ ሚኒስትሮችና የጦር ጀነራሎች ያለ ፍርድ ውሳኔ ነው የተገደሉት። ያለምንም ደም ኢትዮጵያ ትቅደም ሲል የነበረው ደርግ በትረ ስልጣኑን እንደጨበጠ በደም ተጨማለቀ የሚል ወቀሳ ሲሰነዘርበት የኖረው ሀቅም ለዚህ ሳይሆን አይቀርም። ግድያውን አስመልክቶ የተለያዩ አስተያየቶች ተሰንዝረዋል። የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ገነት አየለ በጻፉት መጽሐፍ ላይ የግድያ እርምጃውን ለመውሰድ አስቀድሞ የተያዘ አጀንዳ እንዳልነበር ኮሎኔል መንግስቱ ገልጿል። ማንም አመነም አላመነም እኔ የምናገረው እውነቱን ነው። በበኩሌ የተወሰደውን እርምጃ አልደገፍኩትም። ሌሎችም የደርግ አባላት በስልሳዎቹ ግድያ ሊጠየቁ አይገባም። ምክንያቱም በተቆጡ በተናደዱ የንዑስ ደርግ አባላት ድምፅ ተውጠን በዚያ ውስጥ ተዘፍቀን የተላለፈ ውሳኔ በመሆኑ እኛ የተነሳንለትና ቆመንለት የነበረውን ዓላማ ይህ አልነበረም። ያንን የመሰለ ውሳኔ ለመወሰን አላሰብንም ነበር ብለዋል። የዚያን ዕለት ብቸኛው አጀንዳ የጀነራል አማን ጉዳይ እንደነበርም ጠቅሰው ስለ ኃይለ ሥላሴ መንግስት ባለስልጣኖች የሚል ነገር ጨርሶ አልነበረም ተብሏል። ችግሩ ኮሎኔል መንግስቱ በዚያ ጉዳይ ላይ አድርገነዋል የሚለውን የማመን አለማመን ጉዳይ ነው። በደርግ ዘመን ምክትል ፕሬዝዳንት የነበሩት ፍስሐ ደስታ አብዮቱና ትዝታዬ በሚል መጽሐፋቸው እንዳሰፈሩት ኮሎኔል መንግስቱ ጉባኤውን በሊቀመንበርነት መምራት ብቻ ሳይሆን አጀንዳውን አዘጋጅተው አቅርበዋል ሲሉም ጽፈዋል። ኮሎኔል መንግስቱ ህዳር 13 ቀን 1967 ዓ.ም የእስርና የአብዮታዊ እርምጃ ደብዳቤ ጽፈዋል። በኮሎኔል መንግስቱ ኃይለማርያም ስምና ፊርማ የተጻፈው ይህ ደብዳቤ በቀድሞ መንግስት ባለስልጣናት ላይ የተላለፈውን ከፍተኛ የፖለቲካ ውሳኔ ተግባራዊ ስለማድረግ ይመለከታል በሚልም የተጻፈ እንደሆነ ነው የተናገሩት ማለት ነው። በዚህ ደብዳቤ ለ54 ሰዎች መቀበሪያ ጉድጓድ እርምጃ በሚወሰድበት ቦታ በዶዘር እንዲቆፈር ታዟል። እርምጃው የሚወሰድባቸው ባለስልጣናት ዝርዝርም ተለይቷል። ኮሎኔል መንግስቱ እንዳሉት ሳይሆን በእስረኞቹ ላይ ውሳኔ ለማሳለፍ ነው ህዳር 14 ቀን 1967 ዓ.ም ስብሰባው የተካሄደው። ከጠቅላይ ሚኒስትር አክሊሉ ሀብተወልድ በመጀመር የካቢኔ ሚኒስትሮች፣ ጠቅላይ ገዢዎች፣ የማስታወቂያ ሚኒስትር ባልደረቦች፣ የንጉሱ ባለስልጣናት ስማቸው ሲጠራ ተሰብሳቢዎቹ በወሬ ወይም በአሉባልታ የሰሙትን እየተናገሩ ድምፅ መስጠት ቀጠሉ። 59ኛው ተራ ሲደርስ በቃ የሚል ስለተሰማ ሰብሳቢው ለዛሬ እዚህ ላይ እናበቃለን፣ የቀሩ ካሉ ሌላ ጊዜ ይታያል በማለት የድምፅ መስጠት ሂደት ቆመ ሲሉ በመጽሐፋቸውም አስፍረዋል ማለት ነው። ያም ሆነ ይህ ሁሉም ያመኑት ነገር ቢኖር 60ዎቹ መገደላቸውን ነው። የተገደሉት ሰዎች ደግሞ በየዘርፉ ልምድና እውቀት የነበራቸው ናቸው። እንዲህ አይነት ታሪኮችን ስናስታውስ ዋና ቁም ነገሩ ከስህተቶች ለመማር ነው። አኩሪ የሆኑ የአባቶቻችንን ጀግንነትና ጥበብ ደግሞ እንድናስቀጥል ማለት ነው። እንደ አድዋ፣ ጉራአ፣ ጉንደት፣ ካራማራ የመሳሰሉ የድል ታሪኮቻችን በኩራት ስንናገራቸው እንደ ሰገሌ ጦርነትና የስልሳዎቹ አይነት የእርስ በርስ ግድያዎች ደግሞ ከስህተቶቻችን እንድንማርባቸው በማሰብ ነው ይህንን ዝግጅት ወደ እናንተ ያደረስነው። ምክንያቱም ደግሞ የስልሳዎቹ ግድያ የደርግን ታሪክ ጥላሸት ቀብቶታል ብሎ በግልጽ መናገርና ማውራት ስለሚቻል በአኩሪ ታሪኮቻችን እንኩራ፣ ከስህተቶቻችን ደግሞ እንማር የሚለው የዕለቱ መልእክታችን ነው። መልካሙን ሁሉ እየተመኘን ሳምንቱን በታሪክ ያሰናዳነውን ዝግጅት እዚህ ላይ ቋጨን።